በኢትዮጵያ የቡና ሀብትን ከማልማት እስከ ዓለም አቀፍ ገበያ ድረስ የሚያደርሱ አልሚ፣ ላኪ፣ በመቁላት ላይ የተሰማሩና አቅራቢ ማህበራት በጋራ በመሆን የኢትዮጵያ ቡና ማህበር በሚል ማህበር ማቋቋማቸውን ይፋ አድርገዋል። ማህበሩን ያቋቋሙት የኦሮሚያ፣ የደቡብ፣ የሲዳማ ቡና አዘጋጅና አቅራቢዎች ማህበርና አንድ የሴት የቡና ዘርፍ ማህበርን ጨምሮ የቡና አልሚ፣ ቡና ቆልተው የሚያቀርቡና ላኪዎች ማህበራት ናቸው። የኦሮሚያ ቡና አዘጋጆችና አቅራቢዎች ማህበር ፕሬዝደንት አቶ ፈጠነ የኋላሸት በዘርፉ የሚስተዋሉ ችግሮችን በጋራ በመቅረፍ ውጤታማ ስራ ለመስራት እንደሚያግዝም አንስተዋል።
በጋራ ዘርፉ ላይ ያለውን ችግር ከመንግስት ጎን ቆመን እስከ ከታች ከአርሶ አደር ጀምሮ፣ ምንጫችንን ከመጠበቅ ጀምሮ እስከ ላይ ላኪዎች ድረስ ያሉብንን ችግሮች በጋራ ፈተን አብረን የምንሄድበት፣ ለሀገርም የተሻለ ምንዛሬን የምናስገኝበትና ተጠቃሚነቱን በጣም የምናጎላበት።
በተመሳሳይም የደቡብ ቡና አዘጋጆችና አቅራቢዎች ማህበር ፕሬዝደንት አቶ ማስረሹ ሲማ የማህበሩ መመስረት በተለይም ከአምራቹ ጀምሮ በዓለም አቀፍ ገበያም የዋጋ ተደራዳሪነትን ከፍ ያደርጋል ብለዋል።
ሌሎች አገሮች ያለው ልምድ እንደዚህ አይነት ትልቅ ማህበር ኖሮ ማህበሩ ዋጋ ይተምናል። ለምሳሌ ነዳጅን ብንወስድ ነዳጅ አቅራቢ ሀገሮች ቡና ነዳጅ በዚህ ዋጋ ነው የምንሸጠው ብለው እንትን ይላሉ። ቡና የሚያቀርቡም ብራዚል በዚህ ዋጋ ነው የምሸጠው ትላለች፣ ቪየትናም በዚህ ዋጋ ነው ትላለች። እኛ ግን ግለሰቦች፣ ቡና ላኪዎች፣ አቅራቢ የሚሆን ወደ ቡናውን direct የሚሸጥ አርሶ አደር ዋጋ የየራሱን ዋጋ ነው የሚሰጠው። ወደ ሀገራዊ ፖሊሲ የቀየረ ትልቅ ሪፎርም።
ሌሎች የማህበሩ አባላትም በተለይም በዘርፉ የተሰማሩትን አርሶ አደሮች ተጠቃሚነት በማሳደግና የምርቱን ጥራት ከፍ በማድረግ ትልቅ ሚና ይጫወታልም ነው ያሉት።
አርሶ አደሩን ታች ድረስ ይደግፋል። ይህን እየተደጋገፍን ምርታማነቱንም ጥራቱንም ምርምሩንም እያገዝን
በቡናው ዘርፍ ያሉ ሴቶችን ያው አቅራቢም ላኪም ገበሬውንም በአጠቃላይ በቡና እሴት ሰንሰለት ውስጥ ያሉት ሴቶች ላይ ተጠቃሚ ያደርጋል ብለን ስላመንበት ነው። ጠንካራ የሆነ አንድ department ይኖረዋል በማህበሩ። በተናጥል ከመሮጥም ደግሞ አቅማችንም ድምጻችንም ከፍ ይላል።
የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተርና የግብይት ዘርፍ ኃላፊ አቶ ሻፊ ኦመር የማህበሩ መመስረት በዘርፉ የሚስተዋሉ ችግሮችን በጋራ በመቅረፍ ዘርፉን ለማሳደግ ያግዛል ብለዋል።
አቅራቢ የራሱን ጥቅም እና የራሱን advantage ይዞ ነው ሲናገር የነበረው። ላኪም ደግሞ ከራሱ perspective፣ ከራሱ እይታ ጋርና ከራሱ ጋር ጥቅም ነው እንትን የሚለው። ቆይም እንደዛው ነው። ሌሎችም ማህበራቶች በዚህ አይነት ሁኔታ ነው ሲሰራ የነበረው። የኢትዮጵያ ቡና ማህበር ከእርሻ እስከ ኤክስፖርት መዳረሻ ድረስ ለቡናው መደገፍ የሚችል፣ ቡናውን ሊከታተል የሚችል ሆኖ መገኘት ስላለበት ይሄ ማህበር እንዲዋሃድ ነው የተደረገው።
በኢትዮጵያ ከ25 ሚሊዮን በላይ ሕዝብ በቀጥታም ይሁን በተዘዋዋሪም ከቡና ጋር ኢኮኖሚያዊ ትስስር እንዳለው መረጃዎች ያመለክታሉ።